ውድ ቤተሰቦች፣ እንደምናላችሁ፣ ደህና ናችሁ ወይ? ሳምንታችሁ እንዴት ነበረ? የኔ እጅግ በጣም አሪፍ ነበረ። የእናንተም አሪፍ እንደነበረ ተስፋ አደርጋለሁኝ። ኢትዮጵያ ያላችሁ ሰዎች አሁንም ብርዱ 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 እያላችሁ ነው። የምር ነው፣ ይበርዳል። ግን አላደል ተስፋ ግማሹን አጋምሰነዋል፣ ልንጨርሰው ነው በሚለው ደግሞ ትንሽ ሞቅ ሞቅና ዘና ዘና በሉ፣ ብርዱ ያልፋል፣ ደግሞ የሙቀቱ ጊዜ ይመጣል። ስለዚህ ይሄንን ነው የምመክራችሁ። አብረን ነው እየበረድን ያለ ነው፣ ግን ሙቀትን ተስፋ በማድረግ ይዘነው ነው፣ ችለነው ነው እና እናንተም ቻሉት እንላለን። ይህንን ቻናል ድንገት ከፍታችሁ የምትመለከቱ የቤተሰብ ጨዋታ ከፍቅር ጋር ይሰኛል ፕሮግራሙ። ጨዋታው በፍቅር ነው የሚካሄደው። እኔ ራሴ ስሜ ፍቅር ነው። ያው ግራ እንዳትጋቡ ብዬ ነው ከፍቅር ጋር ሲል በሁለቱም መንገድ ልተረጉሙት ትችላላችሁ። የድሮ መልካም ትዝታዎቻችንን እያነሳን በሱ ላይ ያለንን ስሜት ሁሉ እንገልጽና ከስሜት ባሻገር ደግሞ የሚገኝ አንድ ቁም ነገር ይዘን የምንለያይበት ነው። ስለዚህ ጋብዛችኋለሁ። ኑ ቤተሰብ ሁኑ። ቤተሰብ እንደሚኮን እንዴት እንደሚኮን ስለምታውቁት ላለማድከም ብዬ እኮ ነው። በቃ ከች ከች በሉ፣ ቤተሰብ ሁኑ፣ ሀሳብ አዋጡ፣ እንደገና ገጠመኞቻችሁን አምጡ፣ አብረን እንምከር እላችኋለሁ፣ እጋብዛችኋለሁ። አመሰግናለሁኝ። የመጣችሁን በጣም ላመሰግናችሁ ፈልጋለሁ። እንደገና ደግሞ ሀሳብ የምትሰጡኝ ለምሳሌ ገቤ፣ ዶክተር ገበየው በጣም አመሰግናለሁ ሳምንት ስለሰጠኸኝ አስተያየት። እንግዲህ ደግሞ አንተ በመከርከኝ መሰረት ደግሞ እከሰታለሁ፣ ቃል እገባለሁ። በጣም እጅግ በጣም እግዜር ያክብርልኝ። ሌሎቻችሁም ሀሳብ የምትሰጡኝ ሁል ጊዜም አንድ ነገር ስለቅ ከጎኔ እየተከሰታችሁ መንገድ የምትጠቁሙኝ ሁሉ በጣም ላመሰግናችሁ እወዳለሁ። ወደ ጨዋታዬ። በጣም ልጅ እያለሁ አስታውሳለሁ ቤተሰቦቻችን ከገጠር ሲመጡ ያው እንግዲህ ቡና ይፈላል ቤተሰብ ውስጥ፣ ማነው ሳሎን ቁጭ ብለን እየተጫወትን ምናምን ይመስለኛል። የከተማው ህይወት ነው እንቅልፍ እየሰፈረ የሚሰጠው፣ ትንሽ ትንሽ ቆንጠር እያደረገ የ1 ሰዓት የ2 ሰዓት የምናምን እያለ። የገጠሩ ህይወት በእርግጥ አላውቀውም፣ ኖሬበት አላውቅም። ግን በዚህ ደረጃ እንቅልፍ ላይ ንፉግ አይመስለኝም። ማለት በጣም በጊዜ ነው እንቅልፋቸው ሲመጣ ማየው። ከዚህ ተነስቼ ነው ይህንን ሁሉ ዲስኩር ያሰማሁት። በጣም በጊዜ ቡና እየተጠጣ እያወራን እየተጫወትን ራት ተበልቶ በቃ እንደዚህ አይነት mood ውስጥ እያለን እኛም ስለ ገጠር መስማት ስለ ቤተሰቦቻችን መስማት እንፈልጋለን እና ያንን እያዳመጥን ድንገት ይላሉ በተቀመጡበት። ብዙ ጊዜ ቢከርሙም ለሳምንትም ለምንም ቢቆዩም ለ15 ቀን ቢቆዩም እንቅልፋቸው ግን በጊዜ ነው የሚመጣው። እንደዛ ይመስለኛል የገጠር ህይወት፣ አላውቅም። ግን ከተማ ላይ አንተ ልጅ ተኛ ተብለን ተለምነን፣ በተለይ ደግሞ ራሳችንን ችለን ትልልቅ ሰዎች ከሆኑም በኋላ ያው ፌስቡክም አለ፣ መጽሐፍም ማንበቡም አለ፣ ከሰዎች ጋር ማውራቱም አለ። የምንሰራው ስራ እንኳን ሳይኖር ቀርቶ ግን ቁጭ ብለን እናመሻለን። አምሽተን ነው የምንተኛው። ከዛ ደግሞ ጠዋት ተነስቶ ስራ መሄድ አለ። ብቻ ያንን ንጽጽር ያመጣሁት አንዲት እህቴ ከገጠር የመጣች ሰሞን ነው ይህንን ታሪክ የምነግራችሁ፣ ቀጥዬ የምነግራችሁ ማለት ነው። እና እጅግ በጣም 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 እንቅልፋም ነች። ማለት ራሱ እንቅልፍ ራሱ የሚለው ትርጉም ቢሰጣት ወይም ስም ቢሰጣት የሚያንሳት አይመስለኝም። እኛ ቤተሰብ እንሰበሰብና ሁላችንም ከስራ እንመጣና እሷ ልጅ እግር ነች፣ ትንሽዬ ስለሆነች እንልካታለን። በቃ ማለት ትንሽ ልጅ ስታገኙ ቤት ውስጥ አለ አይደል፣ በሰባራ በስንጥሩም በምኑም እንትናዬ እያላችሁ የምትጠሩት፣ ስሟን አልጠራም። ከሁሉ ነገሯ የነቃው ምላሷ ስለሆነ አታስቀምጠኝም። ስሟን ከጠራሁኝ አንገብግባ ለብልባ ነው የምትጨርሰኝ። እና እኛም እናበዛዋለን፣ እንመጣለን። እንደነገርኳችሁ የእኛ ቤተሰብ ጨዋታ ይወዳልና ቁጭ እንልና ወሬ ካለን እየከካን እንደገና ደግሞ እያስከካን በሌላውን ቤተሰብ እንደዛ ስናመሽ የሆነ ነገር ስንፈልግ ግን እሷን ነው ከዛ ወሬ መሀል የምንልካት። ብዙ ጊዜ ደግሞ እራት አሙቂ የምንላት እሷን ነው። የሚገርማችሁ ከ10 ትዕዛዞች መሀል ምናልባት አንዱን ብታደርግ እኮ ነው። ግን ሁል ጊዜ ነው የምንልካት። እኛም አያርመንም። ዘጠኙን የፎረሸችበትን እያወቅን ለአንዱ ትዕዛዝ ስንል ሊሳካም ላይሳካም ይችላል በሚል እንልካታለን ብቻ። ከዛ ብዙ ጊዜ ወጥ አሙቂ ብለን ነው የምንልካት እናስታውሳለን። ያው እንግዲህ ወሬ ከክተን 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 ሲጨርስ የሆድ ጥያቄ ያለ አይደለ? ስለዚህ ደግሞ ወሬውም እንዳይቋረጥ ያንን እስክናሰናዳ ድረስ እሷን ጣጂው እንላታለን። ሄዳ ስቶቭ ለኩሳ ምናምን ትጥዳለች። ትሰማለች እኮ። ከዛ ትጥድና ምን ብታረግ ጥሩ ነው? የኛ ቤት እቃ ቤት መኝታ ቤትም አለው። ዘመናዊ ነው ብላችሁ እንዳትጠረጥሩ፣ ያው ሁለቱንም አገልግሎት ስለሚሰጥ ነው። ለተወሰኑ ልጆች ማደሪያም ነው እቃ ቤትም ነው ማለት ነው። ከዛ ትጥድና ምን ብታረግ ጥሩ ነው? አንሶላ ገልጣ፣ ማነው ብርድ ልብስ ገልጣ፣ አንሶላ ገልጣ፣ ትራስ ተደግፋ፣ ያው ጫማዋንም አውልቃ ነው የሚሆነው። እዛ ውስጥ ገብታ ወጡ እስኪሞቅ ድረስ ዳሽ፣ ወጡ እስኪሞቅ፣ ይህን ሁሉ ነገር አውልቃ የምትገባው ወጡ እስኪሞቅ ነው። እነሳለው በሚል እምነት ማለት ነው። ከዛ እንጠብቃለን። ወሬ ከክተን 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 እንጠብቃለን። ሞቀም የለም፣ አታመጣውምም፣ ሞቋልም ብላ አትናገርም። ከዛ እዛ ሆነን ስሟን እንጠራለን፣ መልስ የለም። ስሟን እንጠራለን፣ መልስ የለም። ይህንን የምነግራችሁ እኛም ማዘዛችንን አናቆምም፣ እሷም ማድረጓን አተውም። በጣም በተደጋጋሚ ጊዜ ነው ይህንን የምታደርገው። ብዙ ጊዜ ደግሞ ቶሎ የሚርበው ትንሽ ወንድሜ ነው እና check ሊያረጋት ይሄዳል። ሁልጊዜም ጫማን አውልቃ፣ ብርድ ልብስ ገልጣ፣ አንሶላ ገልጣ፣ ትራስ ተደግፋ ነው የምተኛው። ወጡ እስኪሞቅ እኮ ነው። እንደው አንዳንዴ ሲደክማችሁ ትንሽ ጋደም ለማለት ከአልጋው ላይ እግራችሁ መሬት እንዳለ ጫማችሁ ሳይወልቅ ጋደም እኮ ልትሉ ትችላላችሁ። ይሄ ተፈጥሯዊ ነው። እሷ ግን ይሄን ሁሉ የምትሰራው ወጡ እስኪሞቅ ድረስ ባለው ሂደት ውስጥ ራሷን። ከዛ ወንድሜ በጣም ይናደዳል። ሁልጊዜ የሚርበው እሱ ነው። ሲመጣ ወይ ድስቱ ቂጥ ይዞ፣ ደግሞ ለድስት ስለሆነ ነው እንደዚህ ያልኩት፣ ባለጌ እንዳትሉኝ። ድስቱ ቂጥ ይዞ ምናምን ነው የሚደርሰው፣ ወይ የሆነ በቃ ስህተት ተፈጥሮ ተበላሽቶ ምናምን እና በጣም ነው የሚበሳጨው። እንደውም በጥሩ አማርኛ ምን ብሏት ነበረ? ራስሽን አትመኚው። ጥሩ እኮ አገላለጽ ነው። ማለት በእንቅልፍ የተነሳ ራሷን አምና ነው ይህን ሁሉ ጉድ የሚከሰተው። ስለዚህ አትመኚው ራስሽን የሚል ጥሩ ምክር መክሯት ነበር። እኛም አላቋረጥንም። እሷም ይህንን ንዴቷን ቀጠለችበት ቀጠለችበት። ከገጠር የመጣች ሰው ነው። ከዛ አንድ ቀን በጉራጌ ባህል እንሶስላ የሚባል ባህል አለና እኛ አናውቀውም ነበርና አባታችንን ካላሳየን ካላሳየን ብለን ወጥረን ያዝነው። ከዛ አንድ አክስታችን ልጇን ትድር ነበረ። ከዛ በኋላ እዛ እንድንሄድ ተነጋገርን። እሷ ቤት ጠባቂ ሆነች። ሁላችንም ተሰብስበን ልጆች ያንን ባህል ለማየት ሄደን። ሐሙስ ቀን ይመስለኛል ቀን። ከዛ እዛ አምሽተን ስርዓቱን አይተን ያው እንግዲህ ባህሉ ምን እንደሚመስል በደንብ ካጠናንና አብረን ከተሳተፍን በኋላ ወደ ቤት ተመለስን። ከዛ ቤት ስንመለስ በር ብናንኳኳ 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 የሚከፍት ሰው የለም። እንዳልኳችሁ እሷን ትተን እንሄድ ነው ቤት ውስጥ። ብናንኳኳ ብናንኳኳ ብናንኳኳ፣ ባጭሩ ማንኳኳት ሳይሆን በሩን በቃ የስፖርት ልምምድ አካሄድንበት ማለት ይቻላል። የኔን የዛ ምናምን ይታያችሁ የዛ ቤት ልጅ ሁሉ እጅ አርፎበት ምንም ድምጽ የለም ከውስጥ የሚመጣ። ከዛ በኋላ በጣም አሳሰበን። ምክንያቱም የእንቅልፍ ችግር እንዳለባት ያው ስለምናቅ ምን ይደረግ ተባለ። ከዛ ትልቁ ወንድሜ ትንሹ ወንድሜን ተሸከመው። ትንሽ ትልቅ ስላችሁ ለመሸካከም እድሜውን ለማሳየት ነው እንጂ ለሸክም ትልቁ ትንሹም ቢሆን ለሸክም ከብዷል። ግን አማራጭ ስላልነበረ ትልቁ እዚህ ላይ አቆመው ትንሹን ወንድሜን። ከዛ በኋላ እሱ የእሱን ትከሻ ተራምዶ አጥሩን ዘሎ ገባ። አጥሩን ዘሎ ገባና ከውስጥ ከፈተልን። እንደ ሌባ ገብቶ ማለት ነው። በገዛ ቤታችን እንደ ሌባ ሆነን ማለት ነው። እሱ ገብቶ ከዛ በኋላ ከፈተልንና አንድ ላይ ሁላችንም ገባን። ከዛ መጀመሪያ ደጅ እያለን በሩን ስናንኳኳ አልሰማ ስትል ስልክ እየደወልን ነበር። ወደ መኖሪያ ቤት ስልካችን፣ ድሮ የመኖሪያ ቤት ስልክ አለ አይደለ? በሱ ስልክ ከወንድሜ ከትልቁ ወንድሜ ሞባይል፣ በትልቁ ወንድሜ ሞባይል ወደ ውስጠኛው ስልክ፣ ወደ ቤት ወደ መኖሪያ ቤቱ ስልክ እየደወልን ነበር። ስልክም እየጠራን ያልሰማችሁ። ከዛ አሁን እቤት ሲገቡ ሁለቱ ትንሹና ትልቁ ያው እንግዲህ ተንኮላለች አለች እነሱ ጋር በብዛት ከማናችንም በተሻለ። ከዛ በኋላ ቁጭ ይሉና vibrate ላይ ያደርጉትና ስልኩን የእሷ አፍንጫ ላይ ቁጭ አድርገውት ስልኩን፣ አሁን ደግሞ ከመኖሪያ ቤት ወደ ሞባይሉ ሆነ ጥሪው ማለት ነው። ከዛ ዝዝ ይላል። አንድ ሶስቴ ሲላት ትልና መልሳ ትተኛለች። በዚህ በኩል በጉንጯ ደግሞ ያዞሩታል። አሁንም ደውል ደውል ይለዋል። ትንሹ ይደውላል፣ ትልቁ ይዟል። ጉንጯ ላይ ጥዝዝ፣ አሁንም ትልና ትተኛለች። በቃ በመከራ አልሰራ ይሄ መንገድ እሷን ከእንቅልፍ ለማንቃት ማለት ነው። ከዛ ደግሞ እንደገና ሮጦ ይሄ ትንሹ ሳር ያመጣል። ሳር ያመጣና በአፍንጫዋ ውስጥ ትልና በቃ ተደጋግሞ ሲሆን የሳሩ ባሰባትና ቀና ብላ ሁላችንም አየች። ከዛ በኋላ አቺ ምን ሆነሻል? ሞት ነው ወይስ እንቅልፍ ነው? በቃ ሁላችንም እኩል ጮህንባት። ምን ብትል ጥሩ ነው? አይኗ እንደዚህ እያሸች አልተኛውም ነበር እኮ አላለችም። ይሄን ሁሉ ሬሳ የመቀስቀስ ያህል ሂደት ተከናውኖ አልተኛውም ነበር። ከዛ በቃ በጣም ተገርመን ስድስታችንም ማለት ነው አልተኛውም ነበር ስላለች መተኛቷን እንድታምን በቃ የሆነውን ዑደት ሁሉ ወደ ኋላ እየተመለስን እየከለስን ማስረዳት። እንደውም ስጠረጥር በመሀል ስድስት ልጅ እስኪያስረዳት ረዝሞባት የተኛች ሁሉ ነው ይመስለኝ። ከዛ በቃ በመከራ ተኝታ እንደነበረ አሳመናት። ከዛ በኋላ ወደ ህይወታችን ወደ ያው እንግዲህ መከካት ማስከካት ምናምን አላልኳችሁም። እሷን ርዕስ አድርገን ብዙ አወራን። እዛ ቤት ስለ እንቅልፍ ነው ማወራችሁ። እና ይቺ እህቴ እግሯን እየታጠበች እንቅልፍ ወስዷት ያውቃል። የምር እውነቴን ነው ማወራችሁ። ውሃ ውስጥ ሆና እግሯን እየታጠበች እግሯን ጀምራ እንቅልፍ ወስዷት ያውቃል። አይታመንም አይደል? ደግሞ የሆነ ቀን ያው የፍቅር ቄጤማ የምትቀነጥሱበት እድሜ ያለ አይደለ? ድሮ እኛ ቤት አብሲት የሚወጣው በእንጨት ነው፣ ማድ ቤት ነው። እንጀራው በኤሌክትሪክ ቢጋገርም አብሲቱ ግን የሚጣለው በኩሽና ወይም ማድ ቤት በማገዶ፣ በእንጨት ማገዶ እሳት ነበረ። አወሳሰብኩት አይደል? እና እንደዛ እህቴ፣ የኔ ታላቅ እህት ያንን አብሲት ጥዳ እይልኝ ትላታለች። ያው ልጅም ስለነበረች ስራ ስትሰሩ ከእናንተ ስር ምናምን አጠፋምና እይልኝ ብላት እሷ ያው እንግዲህ ደውልላታል። ያንን ቄጤማዋን ለመቀንጠስ ወጣ ትላለች። ከሷ እሷ እንዳትሰማት ራቅ ብላ ማውራት ትጀምራለች። ያው እንዴት እንደሚረዝም ታውቁታላችሁ። ረጅም ነው። ከዛ እሷ አብሲቱን እየጠበቀች ነው። እይልኝ እሳቱ እንዳይጠፋን የተባለችው ያው አብሲት ምናምን ለማውጣት እንትን አይደለም ታያለች እንጂ ያንን ስራ አልጀመረችም። ግን ያቺም የፍቅር ቄጤማዋን ቀንጥሳ ቆይታ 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 ስትመለስ ምን ቢሆን ጥሩ ነው? እነዛ የገቡት እንጨቶች ማገዶች ነደው ነደው ነደው፣ እሷ ያው እንግዲህ ቄጤማው ላይ ስለሆነች ቅንጠሳው ላይ ስለሆነች ያን ያህል እንደቆየች አልታወቃትም። ግን ረጅም ሰዓት ነው። ያንን ሁሉ ሂደት አከናውና ምናምን ስትመለስ እንጨቱ ነዶ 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 ይሄ ከመሀል ከጉልቻው ሸሽቶ እንጨቶቹ እያፈነገጡ እያፈነገጡ ወደ ውጭ ወጥተው እንደገና ነዶ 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 በቃ እንጨቱ ወደ ግማሽ አካባቢ ደርሷል። ተኝታለች እሷ እዛ እሳት አጠገብ እና አንዱ እንጨት በጣም አጥሮ እሷ ጋር ደርሷል። የምሬ ነው የምነግራችሁ። ተኝታ የተቀመጠችበት የለበሰችው የተቀመጠችበት ቦታ ላይ የእንጨቱ ነዶ ነዶ መጥቶ መቀመጫዋ ጋር ቱታዋን አቃጥሎታል። ይጤሳል፣ ጨርቁ እየተቃጠለ ማለት ነው። ጨርቁ ብቻ አይደለም አካሏም፣ አሁንም ደግሜ አልጠራም፣ እዛስ ድስት ስለሆነ ጠርቼዋለሁ። ያም አካሏ ተቃጣይ ነበረ። በአጋጣሚ እሷ የፍቅር ቄጤማዋን ቀንጥሳ ጨርሳ ባትመለስ ኖሮ ልጅቷ አካሏም ነበር የሚቃጠለው። እዛ ደረሰች፣ ጮኸች ምናምን ምናምን ነገር በቃ ውሃ ምናምን በቃ የሚገርም ድራማ ተሰራ። ያንን እሳት ለማጥፋት እንደገና የጠፋበትን ቦታ ራሱ ፈን የሚፈጥር ነገር ነው። በዛ ላይ ደግሞ እንቅልፍ ነው፣ የእሷ የእንቅልፍ ታሪክ ነው እና በጣም ብዙ ነገር ብለናታል። ተኝታ ነበር፣ በጣም ብዙ ትተኛ ነበር ያኔ ከገጠር እንደመጣች ሰሞን። ቅድም መነሻ ላይ እንቅልፍ እየሰፈረ የሚሰጠን የከተማ ህይወት ነው መሰለኝ አላልኳችሁም? መሰለኝ እኔ አሁን ይቺ እህቴ በሚገርም ሁኔታ ተኚ ተብላ አሁን ሌሊቱን ሙሉ ራሱ አንዳንዴ ኦንላይን ልትሆን ትችላለች፣ ፌስቡክ ስትጠቀም ወይ ደግሞ ሌላ ጊዜ ስታነብ፣ በቃ ብቻ በአጠቃላይ እንቅልፍን ዛሬ በልመና የምታገኘው ተሰፍሮ የሚሰጣት ልክ ከኛ እንዳንዱ ሆናለች። እባክሽ ተኚ፣ እባክሽን መሽቷል፣ እባክሽን እያለ ከአባቴ ጋር እንደውም ጭቅጭቅ ትፈጥራለች መሰለኝ። ህይወት የቤት ስራ የሚሰጠን፣ ህይወት ተጋድሎ የሚሰጠን፣ ህይወት አንዳች ነገር የሚያሸክመን በተጋለጥንበት ልክ ነው። የከተማን ህይወት ስትኖር፣ እድሜዋ ሲጨምር፣ የህይወት ኃላፊነቶች ሲበዙ፣ መኖር ያለባት መንገድ ሲኖር እንቅልፏ እየተሰፈረ መጣ። እንቅልፏ እያነሰ መጣ። እነዚህ አሁን እኛ ስናስበው እንስቃለን። አንዳንድ ሰው በሽታም ነው ብሎ የጠረጠራት ሰው ነበረና ይሄን ሁሉ ረስታ ዛሬ በሚሰፈር እንቅልፍ ውስጥ የኖረችው ህይወት የሰጣት ስራ፣ መሄድ ያለባት መንገድ፣ ኃላፊነቷ እየጨመረ ስለመጣ ነው። የምሬ ነው ምላችሁ። አሁን እኔ እንጃ በቂ እንቅልፍ ራሱ በአግባቡ አግኝታ የምትኖር ልጅ አትመስለኝም። ታናሽ እህቴ ናት። ሁል ጊዜ ነው ማያት። ብዙ ጊዜ የእንቅልፍ ሰዓቷ በጣም ውስን ነው። መተኛታችንን፣ ብዙ የሚሰሩ ስራዎች እያሉ እኛ በእንቅልፍ ማሳለፋችንን የምናውቀው ተጋልጦ ሲኖረን ነው። ህይወት በምትሰጠን ተጋልጦ ልክ ነው። አሁን እኔ ስጋለጥ፣ ስለ ህይወት ማሰብ ስጀምር፣ እድሜ መጨመር ሲጀምር ምናምን ነው መስራት የነበሩብኝ ነገሮች ነበሩ፣ እዚህ ጋር ተኝቼ ነበረ ማለት ነው ብዬ የማስበው። እንደ ሀገርም ይሄ ጥያቄ ይመለከተናል። ትናንት ባለን ድል፣ ትናንት በነበረን ስኬት፣ ትናንት በነበረን በጎ ነገር ተመጻድቀንም ተመክተንም ደስ ተሰኝተን ተሸውደንም ሊሆን ይችላል። ዛሬ እንቅልፍ ላይ ነን። ግን የአገር የቤት ስራ ይሄ ብቻ አይደለም። ብዙ ሰው ከኋላችን መጥቶ፣ ከኋላችን ተነስቶ ጥሎን የሄደበትን ልክ ተጋልጠን ስናየው ወይም በኑሮ አጋጣሚ ተሰደን ስናየው እኛ ምን ያህል ወደኋላ እንደቀረን ትዝ ይለናል። ያለን ነገር አሪፍ ነው። ማንም የማይወስድብን ምርጥ ነገር አለን። ኢትዮጵያዊነት ደስ የሚል ነገር አለው። በጣም ብዙ ሀብት አለን። ግን ያ ይበቃናል ወይ? እዛ ጋር ብቻ እንቁም ወይ? መሄድ የለብንም ወይ? ሌላ ማግኘት የለብንም ወይ? ሌላ ተጋልጦ የለም ወይ? ለምን ትናንትና ጋር ቆምን? የምንጠይቀው ጥያቄ ነው፣ ወይም መጠየቅ ያለብን ጥያቄ ነው። እንደ ግላችንስ ተምረናል፣ ስራ ይዘናል፣ ግማሾቻችን ትዳር ይዘናል። ያው እንግዲህ በራሳችን የምናመጣው ስኬት ባይሆንም በፈጣሪ እርዳታ ወልደናል። ከዛስ ህይወት የምትሰጠን ተጋልጦስ፣ ሌላስ መድረስ ያለብን ቦታስ፣ ሌላስ መስራት ያለብን ነገርስ፣ ሌላስ መሞት የሚባል ነገር አለ አይደለ? ከሞት በፊት መሆን ያለበት ነገር አለ አይደል? እዛ ላይ ተኝተናል ወይ? ወይስ አላቃጠለንም? በውሃ እግር እየታጠቡ በውሃ የማይበርድ እንቅልፍ ወይም የማይረበሽ እንቅልፍ፣ ደግሞ በእሳት ለብሰው የተቀመጡትን ልብስ በማቃጠል ብሎም አካልን በእሳትም የተፈተነ እንቅልፍ፣ ተፈትኖ እጅ ያልሰጠ እንቅልፍ ላይ ነን። እንደዛ ነን። ህይወታችን ያንን ነው የሚያመለክተው። በእሳትም በውሃም የማይበርድ እንቅልፍ ውስጥ ካለን እባካችሁ ነቃ ነቃ እንበል። የምሬ ነው ማለት ወደ ራሳችን ወደ ውስጣችን እንመልከት። ሳምንትም ያነሳሁት ሀሳብ ነው መሰለኝ፣ ግን አሁን በተጋለጥንበት ልክ ህይወት በሰጠችን፣ በመራችን፣ በገፈተረችን መንገድ ልክ እኛም ደግሞ ቆም ብለን እንቅልፍ አናብዛ። ቆም ብለን ራሳችንን እንፈትሽና መሮጥ በሚገባን፣ መሄድ በሚገባን፣ በተጋለጥንበት ልክ ራሳችንን እንግለጥ። ተጋልጠን እዛ አደባባይ ላይ እንቅልፋችንን ስንተኛ እንዳንገኝ። ተኝተን መሰለኝ ይሄ ሁሉ ውርጅብኝ፣ ተኝተን መሰለኝ ይሄ ሁሉ ጣጣ የመጣብን፣ ተኝተን መሰለኝ ወደኋላ መመለስ የመጣብን። የምታዩን ቤተሰቦቼ ስለሆናችሁ የምናወራው የምንነጋገረው ነገር እውነት እውነቱን ስለሆነ ከተኛንበት እንንቃ፣ ኑሯችንን እንየው፣ እንደ ግል ራሳችንን እንፈትሸው። ባገኘነው ትናንት ባለን ነገር፣ ትናንት ባገኘነው በጣም በቃ ተመጻድቀን ተጽናንተን በቃኝ ብለን አንቀመጥ። ደግሞ ነገ የሚባል ቀን አለ፣ ደግሞ ዛሬም ከፊታችን አለ እና በተጋለጥንበት ልክ እንሩጥ። ስራ ተሰጥቶን የለ፣ በተሰለፍንበት ሙያ ባገኘነው እድል በዛ ብቻ ተጠቅመን ከእንቅልፋችን እንንቃ፣ እንኑር። ይህንን ነው የምመክራችሁ። እናንተ ምን ትላላችሁ? ሀሳብ አዋጡ። የምሬ ነው። ሁል ጊዜ ግን ጥቂት ልጆች በቋሚነት ሀሳብ ትሰጣላችሁ። ሌሎቻችሁ አይታችሁ አመስግናችሁኝ ወይ ወዳችሁኝ ወይ ደግሞ ተናዳችሁብኝ ሊሆን ይችላል፣ ታልፋላችሁ። እኔ እንድናወራ እንድንነጋገር ነው የምፈልገው። ሀሳብ እንድናዋጣ ነው የምፈልገው። ስለዚህ ባካችሁ ኑ እላችኋለሁ። አትመጡም ወይ? እንደምትመጡ ተስፋ አደርጋለሁ። መልካም ሳምንት ይሁን።